እየጠየቅኩ ያለሁት ላይ አንድ ሰው በባርነት የያዛትን ሴት አገባት፣ አግብቷት ሚስቱ ሆነች ማለት ነው። ያችን ሚስቱን አስወልዶ ከዛ በኋላ ቢሸጣት ትክክል ነው ብለህ ታስባለህ?
ይሄ ራሱ ልክ የሚሆንበት angle አለ። እሱን እነግርሃለሁ። ግን አሁን እኔ አንድ የምጠይቅ ነገር
እኔንማ አትጠይቀኝም።
መጽሐፍ ቅዱስ ላይ ስለ ባርነት አለ የለም?
መጀመሪያ ቶ ስለ መጽሐፍ ቅዱስ ሳይሆን ጥያቄው ትክክል ነው ወይ ነው።
አንተ ላይ አይ አይደለም፣ ስለ ባርነት ነው እዚህ ላይ የሚለውና
እሱ በኋላ ራሱን ችለህ ቆይ፣ አማና አልሐምዱሊላህ እሱን ራሱን ችለህ በመጽሐፍ ቅዱስ በመጽሐፍ ቅዱስ ከሄድን፣ እሺ ቆይ፣ በመጽሐፍ ቅዱስ ከሄድን ከጳውሎስ ጋር አገናኝተህ ስለሆነ ርዕሱ ከጳውሎስ ጋር አገናኝተህ ትጠይቀኛለህ።
እሺ ይሄን እንደ ጥያቄ ያዘው። ስለጠየቁት ባትመልሰውም ያዘውና እኔ ልመልስልህ።
አሁን እየጠየቅን ያለነው አንድ ሰው ሚስት አገባ፣ ማን ነው በባርነት የያዛትን ሰው አግብቶ ልጅ አስወልዶ ያችን ልጅ ሚስት ቢሸጣት ምን ያደርጋታል? ልጅቷን እናት አልባ ያደርጋታል፣ ወይም ልጁን እናት አልባ ያደርገዋል። ይህን ድርጊት ሚስቱ ያችን ሴት መሸጡ ትክክል ነው ወይ?
አዎ፣ ልክ የሚሆንበት ምን አለ መሰለህ፣ ይሄንን deeply ካየኸው ማለት ነው። የዚህ ምን ከምን ጋር ይገናኛል መሰለህ? አንድ ሰው ባሪያውን የማብላት፣ የማጠጣት፣ የማስተዳደር ዋጅብ አለበት እሱ ጋር እስከሆነች ድረስ።
ሚስቱን ብለህ ሂድ። ካገባና ካስወለዳት በኋላ የልጁ እናት ሆናለች። ስለዚህ አሁን ባሪያውን ብቻ ሳይሆን የልጁን እናት ብለህ ነው መቀጠል ያለብህ።
እኮ ባሪያውን የሚለውን ነው እዛ ላይ የሚለውን አንተ ባልከው በአንተ አረዳድ ሳይሆን የሚለውን ነው።
የልጁ እናት፣ የልጁ እናት።
ስለዚህ ያችን ባሪያውን ማስተዳደር የማይችልበት ደረጃ ከደረሰ ማስተላለፍ ይችላል።
የልጆቹ እናት አይልም ቃሉ።
ምክንያቱም ባያስተላልፍ ትራባለች፣ ትጎዳለች፣ በህይወቷ ላይ risk ይመጣል። ስለዚህ እሱ የማይችልበት አቅም ላይ ከደረሰ ማስተላለፉ ለእሷ ትልቅ advantage ነው እንጂ ምንም እንትን የለውም።
ስለዚህ ስለዚህ ሚስቱ
አይ እናንተ መጽሐፍ እንትን እናንተ ቁርአን ላይ ስለ ባርነት እንደዚህ የሚል አለ።
ስለዚህ ቆይ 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 ስለዚህ አልሐምዱሊላህ እየተደማመጥን።
በአጠቃላይ በሰው ልጅ ላይ ደግሞ ባርነት የሚለው principle
ስለዚህ አንድ ሰው፣ አንድ ሙስሊም አግብቷት በባርነት የያዛትን ሰው አግብቷት ከዛ በኋላ እናቷን መሸጡ ትክክል ነው፣ ልጅ አልባ እናት አልባ ማድረጉም ትክክል ነው እያልከን ነው ማለት ነው።
No፣ እናት አልባ የምትሆነው እኮ ያቺ ሴት በህይወት ባትኖር ነው። እናቲቱ በህይወት ባትኖር ነው እናት አልባ የምትሆነው ልጅቱ እንጂ Just
ሸጣት እኮ። ሸጣት እኮ። ሸጣት እኮ አይደል? ሚስቱን ሸጣት።
ሸጣት ማለት ለሌላ ሰው አስተላለፋት ማለት ነው።
ለሌላ ሰው ምን ሆነች?
No።
እኮ ሸጣት። ስለዚህ በእስልምና ሚስት መሸጥ ይፈቀዳል ማለት ነው።
ለሌላ ሰው አስተላለፋት። Just ማስተላለፍ፣ ለሌላ ሰው ማስተላለፍ።
መሸጥ አይደለም የሚለው ቃሉ፣ ማስተላለፍ አይልም ቃሉ፣ መሸጥ።
ምን መሰለህ? አንተ አግብተህ መፍታት አትችልም። ባጭሩ አግብተህ መፍታት ትችላለህ አይደል?
ቆይ፣ አሁን ስለ አግብቶ መፍታት አይደለም እየጠየቅኩ ያልኩት። መሸጥ፣ አንድ ነገር ስትሸጥ በገንዘብ ነው የምትሸጠው።
No።
ገንዘብ ትቀበልና እቃ ትሰጣለህ። ስለዚህ ይቺ በባርነት ያገባት ሚስትህ የልጆችህ እናት ትሸጣታለህ በገንዘብ። ይህ ትክክለኛ እስላማዊ አስተምሮ ነው፣ ትክክለኛም ነው እያልከን ነው።
Just አንተ ጥያቄ የሆነብህ ብር ለምን ተቀበለ ነው እንጂ ብር ለምን መቀበሉ ለምን ተፈቀደ የሚለው ነው እንጂ ማስተላለፉ ችግር የለውም።
መሸጥ ትክክል ነው ወይ ነው አሁን ጥያቄው።
በዚህ ተስማምተሃል አንተ?
ቆይ፣ መሸጥ
No፣ አንድ ሰው just ባጭሩ ሚስቱን ብትሆን መፍታት ይችላል፣ ለሌላ ሰው ጋር መሄድ ይችላል። ይሄ ግን
መፍታት ይችላል አይደለም ጥያቄው አይልም። አሁን ስለ መፍታት አይደለም ንግግሩ።
የእሱ የነበረችን ወደ ሌላ ማስተላለፍ ማለት እኮ ነው።
ሚስቱን መሸጥ ይችላል።
ሌላ ምንም ቋንቋ የለውም።
ቀላል እኮ ጥያቄ ነው። ሚስቱን የልጆቹን እናት መሸጥ ይችላል ወይስ አይችልም? ይችላል ካልከኝ በቃ ጨረስን እኮ።
እሱ ባለቤትነቱን አነሳ ማለት ለሌላ ሰው ትሆናለች
እኮ ይሸጣታል።
ምንም እኮ እንትን
መሸጥ ማለት በገንዘብ እኮ ነው የሚሸጣት አይደል? ዝም ብሎ በነፃ ይሸጣት አይባልም። ሚስቱን በገንዘብ ይሸጣታል። ይህ ደግሞ ትክክል ነው ብለህ ታምናለህ ወይ ነው? አዎ ወይም አይደለም ነው። ከዛ እኮ ጨረስን ውይይቱን፣ እዚህ ጋር እናቆመዋለን።
ይሄ ከባርነት ጋር የሚያያዝ አይደለም።
ሌላ እንዳንተ ደግሞ የሚያምን ሰው ይገባና ይነግረናል ማለት ነው።
አሁን ምሳሌ Okay ልንገር። አሁን ምሳሌ በአሁን በዘመናዊ ዓለም ምሳሌ ማለት ነው። በዛም ቢሆን ያችን ባሪያዋን በህይወት ለመቆየት ብዙ economically invest ሊያደርግባት ይችላል። ያደርግባታል።
መሸጥ ይችላል ወይስ አይችልም ነው። ቀላል ጥያቄ። መሸጥ ይችላል አይችልም?
ሲያስተላልፍ ያንን ቢቀበል ችግር የለውም።
ከዛ አልሐምዱሊላህ መሸጥ ይቻላል አይችልም የሚለውን ትነግረንና ትገለብጠውና ደግሞ ባልስ እንደዚሁ መሸጥ ይችላል፣ ባልም መሸጥ ይችላል ወይስ አይችልም የሚለውን አንድ ላይ ንገረን።
ሲያስተላልፍ
Okay፣ ጨረስክ?
አብደላ ቀጥል።
Okay፣ እያልኩ ያለሁት እኔ ምንድን ነው፣ እኔ እናንተ እዚህ ጋር ፈትዋ ለመስጠት ብቁ አይደለንም። እንደዛ ከሆነ ቆይ ልጨርስ፣ point ልጨርስ ነው።
ይታ ፈትዋ ልሰጥ ካልሆነ ለምን መጣ ካዳ? አልሐምዱሊላህ ሐዲሱን አንብቦ መልስ ከሌለ ለምን ትገባለህ?
Just አሁን እኛ እንግሊዘኛውን አማርኛውን ሳይሆን ሁሉም የሚያዳምጠው ያው እንግሊዘኛና አረብኛውን ሳይሆን አማርኛውን ነው አይደለ? እናንተ በተረዳችሁት ነግራችሁኛል። እኔ እናንተ የተረዳችሁትን ይሄ ሐዲሱ እንደዛ አይልም አላልኩም። Just actually ከእውነታ ከህሊና አንጻር ነው እንጂ እኔ ቁርአን የቀራው ሰው አይደለሁም። ግን እናንተ ከምታወሩት ከእውነት አንጻር ይህ አረዳድ ምንድን ነው በሚለው ነው እየተናገርኩ ያለሁትና አንድ ሰው የወለደለትን ባሪያ፣ ሚስት አይደለም የሚለው፣ ባሪያ ቢሸጥ አግባብ ነው ወይ ከህሊና አንጻር ነው። እንደ መጀመሪያ ጥያቄ እንደ እምነት አንድ ሰው ማወቅ ያለበት በዋናነት ስለ ጌታው ነው እንጂ አንዳንድ ስለተሰሩ ክስተቶች አይደለም። ይሄ አሁን ዋና point አይደለም ለእምነት፣ ለማመንም ላለማመንም ዋና point አይደለም።
አብደላ፣ አብደላ።
ቀጥል።
ስለዚህ የአንተን እናት ገዝቻት ብሸጣት ደስተኛ ትሆናለህ? አስወልጃት እህትህን እንደዛ ባደርግ ደስተኛ ነህ?
እንደዛ ነው የሚለው እንዴ? አሁን ይሄ እንግሊዝኛው እንደዛ ነው የሚለው?
አንብብ።
እንግሊዝኛው እንደዛ ነው የሚለው አሁን ይሄ?
አብደላ።
No, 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 no፣ ይኸውልህ
አብደላ ተረጋጋና ሐዲሱን ታነበዋለህ። መጮ ሳይሆን ሐዲሱን ታነበዋለህ። አሁን ቀጥል። Mic ን አንሳውን።
እሺ፣ አሁን እፎይ ምን መሰለህ፣ ከሰው ጋር አታያይዘው። እገሌ ከአንተ ጋር እንደዚህ ምናምን ብለህ አታያይዘው። Just አሁን ማስተላለፍ፣ መሸጥ ማስተላለፍና መሸጥ እፎይ።
ቆይ ቆይ፣ አልሐምዱሊላህ እንቀጥላለን። መለወጥ እንደዚህ ያለ ነው እሱ። እይ ከፍቺ ጋር ምናምን እያመሳሰልከው ስለሆነ ፍቺ ከሆነ በእሷ ገንዘብ አታገኝም። እንደውም አንተ ነህ ገንዘብ የምትሰጠው። ፍቺ ሲሆን እዛ የምትሄደው ነገር ይኖራል። ምክንያቱም ሱረቱ ኒሳ አያ 20 ላይ በሚስት ስፍራ ሚስትን መለወጥ ብትፈልጉ ለምትለወጠው ገንዘብ ስጧት ነው የሚለው። ገንዘብ ሰጥሃት ነው እንጂ የምትለውጠው ሚስት ስትሆን ማለት ነው። ከእሷ ጭራሽ በእሷ ሸጠ ገንዘብ
ካሳ እንደማለት ማለት ነው። አልፈልግሽም ካልካት አንተ ትክሳለህ እንደማለት ነው።
ይህንኛው ግን ምን አልሐምዱሊላህ አልሐምዱሊላህ። ይህንኛው ግን ምንድነው እሱ በባርነት ትይዛታለህ። ከዛ በኋላ ደግሞ ወሲብ ታደርጋታለህ። ከዛ በኋላ ደግሞ ታስወልዳታለህ። ከዛ በኋላ ደግሞ በገንዘብ ትሸጣታለህ። ይሄ role model ነው የምትለው። ይሄንን አልከለከለውም። ይሄንን
እሺ
ሳባዎቹ ይሄንን ሲያደርጉ አለመከልከሉ እ?
መስመር በመስመር መጀመሪያ አግብተሃት ከዛ እንደዚህ ከዛ በኋላ ወልዳ ከዛ በኋላ ሽጣት የሚል እዚህ ላይ step አለው የሚለው ምንድን ነው?
ጭራሽ የለውም። በመጀመሪያ ደረጃ ይሄ ታሪኩ ስለምንድን ነው? እፎይ ታሪኩ ስለምንድን ነው? ይሄ
ማስተላለፍ ብቻ ነው የሚለው።
ሐዲሱን አንብብ።
ቆይ ቆይ mute እያደረገ
አብደላ ለምንድን ነው የምጮኸው እንደዚህ? እንሰማለን እኮ ደንቆሮ አይደለንም።
ስለሚያስተጋባ ነው፣ ያለሁበት ቦታ ስለሚያስተጋባ ነው። እሺ anyways።
በቃ ተረጋጋና፣ ቆይ ተረጋጋና፣ ምንድን ነው የሚለው ሐዲሱ? ባሪያዎቻችንን ከዛስ ሚስት ልጅ ያስወለድናቸውን እሺ እንሸጣቸዋለን። በዚህም ደግሞ ነቢያችን አልከለከለም። Still ምንድን ነው ችግር የለውም። አንብበው ሐዲሱን።
እኮ አሁን አንተ question የሆነብህ ምንድን ነው? ማስተላለፉ ነው? ሰውየው ብር መቀበሉ ነው? ከዚህ ከሁለት አንዱ ምንኛው ነው?
Okay፣ እኔ አንተን እህት ይዤ በባርነት ይዣት ወሲብ አድርጌ አስወልጄ ብሸጣት ጤናማ ነው እያልከኝ ነው?
አንድ ሰው እኮ በጉልበቱ ሲያድርና ለሌላው ባሪያ ሲሆን ራሱን መቻል ስለማይችል አንተ በጉልበትህ ስትገባ just ያንኛው ደግሞ በገንዘቡ ያስተዳድርሃል። ስለዚህ
Okay፣ ይሄንን ጤናማ ነው እያልክ ነው ማለት ነው።
ማለት
ይሄንን ጤናማ ነው እያልክ ነው።
ጤናማ ባይሆን ከዛ የከፋ ችግር ያጋጥምሃል። አሁን አንድ ድሃ አንድ ሀብታም ባይዘው
ለምን ነብይ no ነብይ ለምን በገንዘብ ሽጡ አትሽጡ ከሚል ይሄ ጤናማ አይደለም ብሎ conclude አያደርገውም ነበረ። ወይንም ደግሞ ሰዎች ሁሉ እኩል ናቸው ብሎ ሐዋርያ ቅዱስ ጳውሎስ በገላትያ ምዕራፍ 3 ቁጥር 28 ላይ ባሪያ ጨዋ፣ ንጉሥ ተራ የለም፣ ሁሉም በክርስቶስ አንድ ሰው ናችሁ፣ እኩል ሰው ናችሁ ይላል። መሐመድም እንደዛ ለምን አይልም ነበረ?
ቁርአንም ይላል በስራው ነው።
መሐመድ ለምን እንደዛ አልሐምዱሊላህ ላቋርጥህ አንዴ።
በስራው ነው።
አንዴ ላቋርጥህ አንዴ አንዴ።
ሐዲሱን
አንዴ ላይ አንዴ ብቻ።
ሐዲሱን ታነባለህ?
ቆይ ቆይ ቆይ፣ ባሪያ ምን ማለት ነው?
አልሐምዱሊላህ።
በዛ ሰዓት ባሪያ ብሎ ያስቀመጠው ምንን ነው?
ሐዲሱን ታነባለህ?
ባሪያ ብሎ ያስቀመጠው ምንን ነው?
አነባለሁ።
ሐዲሱን ታነባለህ?
ቆይ ላስረዳህ፣ አንተ ስላልገባህ አስረዳሃለሁ። አሁን እኔ ስለ ክርስቶስ የምጠይቅህን ነገር በቀጥታ አንብበህ አትመልስልኝ።
ምን አይነት ሴጣን ነው የተጠናወተው? ደግሞ በእናታችሁ የሚያስጮህ ሴጣን ነው እንደ ያለብህ። አልሐምዱሊላህ።
አንተ የጠየከኝ እፎይ ምን ጠየከኝ መሰለህ? አሁን ላይ ማለት ነው እንዴት ተረዳሁህ? ነብዩ ይሄን ነገር ለምን አላስቆሙትም አልክ።
ያ ሁሉም ሰው እኩል ነው ብሎ አንተ ምን እያልከኝ መሰለህ? ሰው ስለሚበላለጥ ነው አልከኝ። ባሪያው ከጌጥ እንትኑ ስለሚበልጥ መሸጥ አለበት፣ መሸጥ አለበት። ነፃ እንዲወጡ ለምን አያደርግም?
የሚበላለጠው በምንድን ነው
እ?
ዱንያ ላይ ሀብታምም ድሃም አለ። Just ያ ግን ምን መሰለህ፣ ዱንያ ላይ ለምን ሀብታም ሆንኩ ለምን ድሃ ሆንኩ ብለህ አትጠይቅም። ባለህ እንትን መጠቃቀም ብቻ ነው የምትችለው። በጌታ ፊት ግን እንደ ስራህ ትለካለህ። ለጌታ በጸሎትህ በስግደትህ ትለካለህ። ዱንያ ላይ እያለህ ግን አይ አንዱ አንዱ ቤት መግባት አይችልም ብለው ነብያችን ቢከለክሉ ኖሮ ድሃ ሀብታም ጋር ይጠጋም ነበር ማለት ነው። ስለዚህ ይሄ ደግሞ ሊያስኬድ አይችልም።
ስለዚህ አልሐምዱሊላህ you are saying that ለምሳሌ አረብ ሀገር ሄደው የሚሰሩ እህቶቻችን አሉ። እነኛን እያስወለዷቸው መሸጥ ይችላሉ እያልከኝ ነው። ይሄ ጤናማ ነው እያልከኝ ነው።
Just በመጀመሪያ ደረጃ እንደዛ ታልክ፣ በመጀመሪያ ደረጃ መታወቅ ያለበት ምንም እንትን ልዩነት የለውም። Just እኔ በምንትን
እኮ እያስወለዷቸው ቆይ ቆይ አዳምጠኝ።
በጉልበቱ
እሱ by the way ይሄም አይደለም እንደዛም አይደለም። እኔ tone ኡን ቀንሼልህ ነው። በኃይል ነው የሚይዟቸው። ልብ በል ቆይ፣ ባሪዎቹ ወደው ፈቅደው አይደለም ራሳቸው የሚሸጡላቸው አይደሉም። በኃይል ይይዟቸዋል። ሄደው ይወጓቸዋል። ወንዶቹን ይገሉባቸዋል። አባቶቻቸው ወንድሞቻቸውን ይገሉና እነሱን ይይዙና ከዛ በኋላስ ወሲብ ያደርጓቸዋል። አዝል ያደርጋሉ። አዝል ማለት እንዳትወልድ የዘር መሬት ያፈሳሉ። አዳምጥ አዳምጥ፣ ቆይ አዳምጥ።
አቷሽ።
የአውታስን ጦርነት አታውቅም ማለት ነው። ከዛ በኋላ
የመስቀል ጦርነት፣ አንተ የመስቀል ጦርነት እንደምትለው maybe ለእምነት ጦርነት ሊሆን ይችላል፣ እንደዛ ሊሆን ይችላል እንጂ
ላሳድግህ። የቱ ጋር የትኛው ጥቅስ ላይ ነው የመስቀል ጦርነት የሚለው? ክፈተው እስኪ መጽሐፍ ቅዱሱ።
እሺ፣ መስቀልን የት ነው ፈልጋችሁ ያገኛችሁት?
ክፈት ክፈት።
ምንድን ነው ክፈት?
ዮሐንስ ወንጌል ላይ ነው? ማቴዎስ ወንጌል ላይ ነው?
እንደምታወራው?
ሉቃስ ወንጌል ላይ ነው? የትኛው ላይ ነው?
Aggressive አትሁን፣ aggressive አትሁን።
ክፈት ክፈት ክፈት። እንደ ነብይ በውሸት አትመራ። ነብይ ውሸታም ስለሆነ
የመስቀል ጦርነት የለም አለ የለም?
ክፈት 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 ክፈት።
አልከፍትልህም። ለምን አለ ካልክ
ታዲያ ካልከፈትክ ለምን እንዲሁ በባዶ አፍ ለመክፈት ነው እንዴ ታዲያ? So እንደ ነብይ ውሸታም የውሸት አባት ስለሆንክ አንዱ ወሬ ማውራት አንፈቅድላችሁም። ሂድና ከአይኤስአይኤስ ጋር ሄደ፣ ከቦኮ ሀራም ጋር ሄደ፣ ከአልሻባብ ጋር ሄደ መዋጋት ትችላለህ። Anyways እሺ እናንተ ሰዎች በቃ።